ግን ሁሉም ነገር ይገባሻል። ዛሬ ባይገባሽም አንድ ቀን ይገባሻል። የገባሽ ቀን ግን ብዙ ነገሮች
አብርሽ፣ የተደበቀ ነገር ካለ፣ የምታውቀው ነገር ካለ፣ ልጅቷ እንደዚህ እንድትሆን እያደረጋት ሌላ ኃይል ከውጭ ካለ፣ ሌላ ሰው ካለ የምታውቀውን ነገር ግልጽ አድርገኸው ትዳሩን ብታድነው፣ ትዳራችሁን ብታድነው ደስ ይለኛል። እኔ እሷ አንድ እድል አይደለም 100 እድል እንድትሰጥ እፈልጋለሁኝ፣ እንድትታረቁ እፈልጋለሁኝ። አብርሃም ግን ደግሞ የአንተ ነገር ትንሽ እንድንጠራጠር ወይም ደግሞ የሆነ ብቻ የሆነ ነገር እንዳይዋጥልን ያደርጋል እንጂ ሁለታችሁ ሰላም ሆናችሁ ተፋቅራችሁ ማየት ከዚህ በላይ ምን ደስ የሚል ነገር አለ? ሰላም ሆናችሁ እናንተን እንደማየት ምን ደስ የሚል ነገር አለ? የምሬን ነው የምልህ። ሩታዬም ደግሞ አንድ እድል ስጪው። አንድ እድል ስጪው ማለት እዚሁ ታረቁና ወደ ቤት ግቢ ምናምን አይደለም። ራሱን የሚያይበት፣ ችግሮችን የሚመለከትበት፣ ምን ምን ጥፋት አጥፍተህ እዚህ ደረጃ እንድንዳረስ እንዳደረገን፣ እዚህ ደረጃ ለትዳራችን አደጋ የነበሩ ነገሮች፣ የአንተ ተደጋጋሚ ጥፋቶች ምን እንደነበሩ እያንዳንዱን ነገር አስተውለህ ተመልክተህ መተህ ጥፋቶቹ ምን እንደሆኑ ከነገርከኝና እነዛን ጥፋቶች እንዴት ማረም እንዳለብን ከነገርከኝ፣ ደግመህም እነዚህ ጥፋቶች ውስጥ እንደማትገኝ፣ ከሄርሜላ ጋር ያለህን ነገር እስከ ወዳኛው አራግፈህ ጥለህ ከሄርሜላ ጋር አይደለም ከማንም ሴት ጋር ምንም አይነት ግንኙነትና relation ውስጥ እንደማትገባ ነግረኸኝ አሳምነኸኝ እኔን ሊያሳምን የሚችል ለውጥ ተለውጠህልኝ የኔን አብርሃም ሆነህ እንድትመጣ እፈልጋለሁኝ። ስለዚህ አንድ እድል እንድሰጥህ ከፈለግ የኔን አብርሃም፣ የልጄን አባት አብርሃም፣ የልጅነቴን አብርሃም፣ ብዙ ነገር ዋጋ የከፈልኩበትን፣ ብዙ ዋጋ የከፈለልኝን አብርሃም፣ በነዛ በማጣት ጊዜ ፍቅር የነበረው አብርሃም፣ ብዙ ተስፋ እንዳስብ፣ ብዙ ተስፋ እንድሰንቅ፣ ደፋር እንደሆን፣ በህይወት ላይ ምቾት እንዲሰማኝ፣ ሞትን እንኳን እንዳልፈራት ያደርገኝ የነበረውን አብርሃምን መልስልኝ። ከዛ በኋላ እድል ሰጥሃለሁ በይው። የምሬን ነው የምልሽ ሩታዬ፣ ፍቺው ምናምን ተይው እሱን ያና ይሄን ብቻ አድርጊ። በቃ ስሪው ባህልሽን። ሴት ቤቷን በጥበብ ትሰራለች አይደለ? እግዚአብሔር ይህንን እድል ሰጥቶሻል። ይህንን እድል ተጠቀሚበት። ያኔም ከዚህ ሳትጋቡም በፊት ብዙ ነገሩ እንደሆንሽ፣ ዛሬ ላይ ስለመድረሱ፣ አንቺ ባትኖሪ እዚህ እንደማይደርስ፣ የማይሆን ህይወት ውስጥ እንደሚገባ፣ ወጣትነቱ እንደሚበላ እንደሚበላሽበት በአባይ ቲቪ ላይ ቁጭ ብሎ ሲናገር አልነበረ? ስለዚህ አሁንም አንቺ ነሽ የምትሰሪው ይሄ ልጅ። እግዚአብሔር ያለ ምክንያት አብርሃምን አልሰጠሽም። ያለ ምክንያት ከአብርሃም ጋር ስላላጣመረሽ አንቺ እንድትለውጭው፣ አንቺ ሚስት እንድትሆኝ ማለት እኔ ስለ አብርሃም ብዬ ሳወራ ስለ እናንተ ነው ማወራው። በነገራችን ላይ ትምህርት እንድትወስዱ ነው የምፈልገው። እንደዚህ አይነት ግጭት በህይወታችሁ ውስጥ ሊፈጠር ይችላል። እንደዚህ አይነት የትዳር አለመስማማት በህይወታችሁ ውስጥ ሊመጣ ይችላል። ወይ ሴቷ እንደ አብርሃም ሆና ሊሆን ይችላል፣ ወይ ወንዱ እንደ ሩታ ሊሆንባችሁ ይችላል። ብቻ እንደ ተቃራኒ ነገር አድርጋችሁ አስቡትና እኔ በዚህ ቦታ ብሆን፣ እኔ በአብርሃም፣ እኔ በሩታ ቦታ ብሆን ምን ላደርግ እችል ነበር ብላችሁ ራሳችሁን እንድታስቡ ነው እኔ የምነግራችሁ። ስለዚህ አሁን አብርሃም እያለ ያለው ነገር አንቺ የሚያስደስትሽ ከሆነ፣ አንቺ እንደዚህ የሚሆንሽ ከሆነ ይድላሽ፣ ይመችሽ ምናምን። አብርሃም ተው እንጂ፣ የምታፈቅረውን ሰው ጥላ፣ የልጇን አባት ጥላ በእርግዝናዋ ወቅት የምትሄድ ሴት፣ ለዛውም ባሏ አሳዝኗ በባሏ ጥፋት ተማራ ተስፋ ቆርጣ የምትሄድ ሴት ደስተኛ ሆና ትሄዳለች ብለህ ማሰብ የለብን። ይሄ ንግግር ራሱ ያስደብራታል። የምሬን ነው የምልህ። አንተ አሁን እሷ ምቾት ተመችቷት ደስተኛ ሆና የተሻለ ህይወት ፍለጋ የተሻለ ህይወት አግኝታ ምናምን አይነት አስተሳሰብ አይምሮ ውስጥ ኖሮ ነው አሁን ይህን ንግግር የምትናገረው። እሷ እንዴት ይሄን ያስባል? ይሄ ልጅ ምንድን ነው ችግሩ? እንዴት ከእሱ ጋር እየተለያየው ትዳሬን፣ ፍቅሬን፣ ህይወቴን፣ ሴትነቴን፣ ብዙ ነገሬን የሰጠውበትን ህይወት ጥዬ እየወጣሁኝ እንዴት ደስተኛ ስለሆንሽ ይለኛል ብላ እንድታስብ ነው የሚያደርጋት። ሴት ናት፣ ታስባለች ነገራችን ላይ። ምክንያቱም እንዴት በእንባ ይሄን ውሳኔ እንደወሰነች፣ እንዴት ተስፋ ቆርጣ መሯት ይሄንን ውሳኔ እንደወሰነች እሷ ታውቀዋለች። አንተ ግን አልተረዳሃትም። አሁንም አንተ እኮ በዚህ ሰዓት ማለት ያለብህ ሩታዬ የኔ ፍቅር ደስተኛ እንዳልሆንሽ አውቃለሁ። ምቾት ሰጥቶሽ ከኔ እንደማትለያይ አውቃለሁ። እኔ ነኝ ምቾት የነሳሁሽ፣ እኔ ነኝ ደስታሽን በእንባ የቀየርኩብሽ። ክፋትና የልብ ስብራት ውስጥ የእኔ ድርጊቶች ናቸው አንቺን እየከተቱ ያሉት አውቃለሁኝ። ጥፋቴ ነው እንደዚህ አይነት ውሳኔ እንድትወስኝ እያደረገኝ ያለሁኝ። ስለዚህ ምንም ልልሽ አልችልም። በቃ ይህንን ነገር እንዴት መካስ እንዳለብኝ አላቅም። አንድ እድል ሰጠሽኝ፣ እነዚህን ነገሮች ባስተካክል እና የምትፈልጊውን አብርሃም የልጅሽን አባት ሆኜ ብገኝ ደስታዬን አልችለውም ብለህ ነበረ መናገር ያለብህ እንጂ አንቺን የሚያስደስትሽ ከሆነ፣ አንቺን ምቾት የሚሰጥሽ ከሆነ ይድላሽ፣ ይሳካልሽ ምናምን። ይሄ ይኸውልሽ ድጋሚ ይሄ ንግግር እኮ ብዙ ሰዎች በቃ ዝም ብለው ይሄ ዝም ብለው መልካም ምኞትም በለው ምንም በለው ብቻ
ነበረ። ነገር ግን እንዲህ እንዲሆን ስለፈቀደ ይሄ ሆኗል። ስለዚህ ከነገ ወዲያ ወደ ቤተሰብ ጋር ልሄድ ስለሆነ የምትፈልገውን መጠየቅ
አረ ጉድ፣ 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 አረ ጉድ! በእናታችሁ እናንተ ሰዎች እንዲህ እዚሁ ጫካ ውስጥ ፍቅር ጀምራችሁ እዚሁ ጫካ ውስጥ ተጣልታችሁ እዚሁ ጫካ ውስጥ ትለያያላችሁ። ጫካ ነው ፓርክ ነው ብቻ። አረ ተው፣ የምሬን ነው የምላችሁ። እኔ የምር ሁሉ እየመሰለኝ ነው። በቃ ማለት በጣም ስለምወዳቸው የሆነ በቃ አረ በስማም ደስ አይልም እንዲህ።
እኔ አብርሃምን በጣም ነው የምወደው፣ የምሬን ነው የምላችሁ። ለዛ ነው በነፃነት አብርሃምን መናገር ያለብኝ የምናገረውና ኧረ በስመ አብ አይሆንም፣ አይሆንም፣ የምር አይሆንም። ይሄ እንደዚህ አይነት ነገር ፊልም ላይ ራሱ እኮ ደስ አይልም። የምር ሰው ሲለያይ።
ይህንን ነገር ስለተስማማ እኔም በእኔ በኩል በጣም ደስተኛ ነኝ። በቃ ከዚህ በኋላ ምንም አይነት ነገር ለማድረግ ባሞክር ደስ ይለኛል።
እንደዛ ሳይሆን እኮ እነዚህ ሰዎች እኮ አንድ የሚያደርጋቸው ብዙ ነገሮች አሉ።
አውቃለሁ ማኪ፣ ግን የማይሆን ነገር ነው። በቃ ከዚህ በኋላ ምንም አይነት ነገር ባያደርግ ደስ ይለኛል።
አሁንም እድል አለ፣ አትሳሳች። አሁንም እድል አለ። የመጨረሻዋ ቀን ላይ ብትሆኚ እድል እንዳለ እንድታምኚ ይፈልጋል። አሁንም እንድትመለሺ፣ አሁንም ነገሮች እኔ እንደዚህ አልጠብቅሽም ሩታ። ማለት የዚህን ያህል
በነገራችን ላይ ሰው ሲጣላ አብሯችሁ የምትመጡ ወንድም እህትም የሆናችሁ ሰዎች በሰው ትዳር በሰው ፍቅር ባልቀመሳችሁትና ባላያችሁት ባልነበራችሁበት ህይወት ውስጥ ድንገት ሲጣሉ መታችሁ ይሄኛው ሰው መለያየት ስለፈለገ፣ ስለቆረጠ፣ ተስፋ ስላጣ በዚህኛው ህይወት ውስጥ ወንድም ስለሆንክ ብቻ መተ አይ አይገናኙም፣ አይ እንትን አይሉ ምናምን አትበሉ። መልካምን ነገር ዝሩ። የምሬ ነው። መልካምን ነገር፣ መልካምን ቃል ተናገሩ። እንድትለያዩ ነው አልፈልግም። እናንተ ናችሁ ተፋቅራችሁ የተጋባችሁት። በእናንተ ህይወት ውስጥ ምንም አውቀው ነገር የለም። እንደ እህት ቆሜ ሚስቴን እንደ እህት እንደ ወንድም እህቴን ልጠብቅ እችላለሁ። ከዛ ውጭ ግን ብትገናኙና መሀላችሁ ያለው ነገር ወጥቶ ሰላም ብትሆኑ ደስታዬ ነው። ነገ ድጋሚ የምትገናኙበት ነገር መጥቶ እርቅ ቢፈጠር ደስ ይለኛል ምናምን ብለህ መልካምን ነገር ተናግረህ ብትሄድ ደስ ይለኛል አቡሻ። ከዛ ውጪ የሆነ እኔ እንጃ አፍላ እድሜ ላይ ያለ አይነት የህፃን ወሬ ባታወራ ደስ ይለኛል። መልካምን ነገር ብንናገር መልካም ነው። በቃ እነዚህ ልጆች አሪፍ ፍቅረኛሞች ነበሩ። አሪፍ ጊዜን አብሮ አሳልፈዋል። ድንገት ዛሬ ላይ በገዛ ጥፋታቸው በራሳቸው የተነሳ እዚህ ደረጃ እንዲዳረሱ ሆነዋል እና ለዛ ደግሞ ተጠያቂነቱን ትልቁን ድርሻ አብርሃም ቢወስድም ሩታም ተጠያቂ የሚያደርጋት ብዙ ነገር አለ እና ሩታም ተጠያቂ የምትሆንባቸው ነገሮች አሉ። አቡሻም ተጨምረ እሷን ማረጋጋት ብችልና ሁለቱ ሊታረቁ የምትችሉበትን ጊዜ ሰጥታችሁ አብርሃም ራሱ እንዲመለከት ይቅርታው የምር እንደሆነ፣ ፍላጎቱና መጸጸቱ የምር እንደሆነ፣ ከእሷ ጋር አብሮ ትዳሩን አድሶ ከእሷ ጋር በሰላም መኖር የሚፈልግ ከሆነ ጊዜ ሰጥታችሁት ማየት ብትችሉ መልካም ነበረ። ምክንያቱም እሷ ፈታ መታ ልጅ ይዛ ምናምን ቤት ብትቀመጥ ምናምን ወንድም ነህ ምናምን 2 3 4 ቀን 15 ቀን አንድ ወርም አንድ ዓመትም ይሁን ከጎኗ ልትሆን ትችላለህ። ከዛ በኋላ አንተ የራስህ life አለ አባቢ። ከዛ በኋላ ብዙ የአሽሙር ቃላቶችን መናገር አይቀርም። ወንድም ነህ፣ ትጋጫለህ፣ ከእሷ ጋር ትጣላለህ። የሆነ ነገር ሲፈጠር የሆኑ የአሽሙር ቃላቶችን መናገር አይቀርም በትዳሯ ዙሪያ ጥላ በመጣች ዙሪያ። ስለዚህ መልካምን ቃል ብንናገር መልካም ነው።
አይደለም ህግ ፍቺ አቅርቦ የትኛውም ነገር ቢፈ